ድንግል ማርያም ለነገረ ድነት የነበራት አስተዋጽኦ ምን ይመስል ነበር የሚለውን አንስተን የተወሰኑ ነጥቦችን አንስተን ለማየት እንሞክራለን። ረድኤተ እግዚአብሔር ከሁላችን ጋር ይሁንልን። ከላይ እንደገለጽነው ድንግል ማርያም በብዙ ጸሎትና እንባ በራእይ ተመልክተዋት የተገኘች የስዕለት ልጅ ናት። ምንም እንኳን ምትክ የሌላት አንዲት ብቻ ብትሆንም እናትና አባቷ ለነበራቸው ፍቅረ እግዚአብሔር በ3 ዓመቷ ወደ ቤተ መቅደስ ሲወስዷት እንመለከታለን። እመቤታችን ጥንቱን የብፅዓት ልጅ ናት። በተወለደች በ3 ዓመቷ ሐና ኢያቄምን ይህች ብላቴና ሆዷ ዘመድ ሳይወድ አፏ እህል ሳይለምድ ወስደን አንሰጥምን? የሰጠ ቢነሳ የለበት ወቀሳ እንዲሉ አንዳች ብትሆንብን ከልጃችንም ከእግዚአብሔር ሳንሆን እንዳንቀር አለችው ይላል። ፍቅርሽ አልቅልሻል ብዬ ነው እንጂ እኔማ ፈቃዴ አይደለምን ይላታል። ከፍቅሯ ጽናት የተነሳ ከጭኗ ወርዳት አታውቅም ነበር። አንድ ቀን ብቻዋን አድርጋት ከደጅ ወጥታ ብትመለስ መልአክ ሰውሮባት ጥራ ግራ አግኝታታለች። ከዚያ በኋላ ያው እየመሰላት ቅድስት ሐና ተለይታት አታውቅም ነበር። ወስደው ለካህናት ሰጥተዋታል። በዘመኑ የነበረ ሊቀ ካህናት ዘካርያስ ይባላል። የምግቧ ነገር ይያዝልኝ ብሎ መጥቅ መጥቶ ሕዝቡን ሰብስቦ ሳለ መልአኩ ፋኑኤል ህብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ታየ። ዘካርያስ ለእኔ የመጣ ሀብት ነው ብሎ ሁልጊዜ በስውር ሰጠኝ ነበር። ዛሬስ ክብሬን በሰው ፊት ሊገልጽብኝ ነው ብሎ ለመቀበል ቢነሳ ወደ ላይ ራቀበት። የሊቀ ካህናት ተወራጅ ስምዖን ይባላል። እሱም ለመቀበል ቢነሳ ወደ ላይ ራቀበት። ከካህናቱ አንዱ አንዱ ቢነሱ ራቀባቸው። ሐናና ኢያቄም ቢነሱ ራቀባቸው። ከዚህ በኋላ ሐና ጥበበ እግዚአብሔር አይመረመርምና ምናልባት ለዚች ብላቴና የመጣ ሀብት እንደሆነ እስቲ ትተሻት ፈቅ በይ አላት ይላል። ለብቻው አድርገዋት ፈቅ ቢሉ ድንኩል ድንኩል እያለች እናቷን ስትከተል መልአኩ ቅዱስ ፋኑኤል ፈጥኖ ወርዶ አንድ ክንፉን አንጽፎ አንድ ክንፉን ጋርዶ በቆመ ብእሲ ያክል ምድርን አስለቅቆ መግቧት አረገ። የምግቧ ነገር ከተያዘልን ከሰው ጋር ምን ያጋፋታል ብለው ከቤተ መቅደስ አግብተዋታል። 12 ዓመት በቤተ መቅደስ ኑራለች ይለናል። በቤተ መቅደስ 12 ዓመት፣ ከእናት ከአባቷ ቤት 3 ዓመት፣ 15 ዓመት ይሆናል። 15 ዓመት ሲሆናት አይሁድ ለምቀኝነት አያርፉምና ናሁ ወርዘወት ወለተ እስራኤል መጠነ አንስት ደረሰች፣ ቤተ መቅደሳችን ታሳድፍብናለችና ትውጣልን አሉ ይላል። ዘካርያስም ገብቶ ኦ ወለተ እስራኤል እፎኑ ትፈቅዲ ትንበሪ፣ እንደምን ሆነሽ ልትኖሪ ትወጃለሽ ብሎ ቢጠይቃት ከእግዚአብሔር በታች ያለ ዘመድ አንተ ነህና ወደ እግዚአብሔር አመልክትልኝ እንጂ እኔማ ምን አውቃለሁ አለችው ይላል። ወደ እግዚአብሔርም ቢያመለክት ከነገደ ይሁዳ ሚስቶቻቸው የሞቱባቸውን አስቆጥረህ በትራቸውን አሰባስበህ በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብተህ ስትጸልይ አድረህ በቀዳማይ ሰዓተ መዓልት አውጣው አለው። ቢሰበስብ 1985 ለ2015 የጎደለው ሆነ። በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብቶ በቀዳማይ ሰዓተ መዓልት ቢያወጣው ከበትረ ዮሴፍ ላይ ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሢኦታ ለማርያም ፍኅርትከ የሚል ተቀርጾ ተገኝቷል። ርግብም ወርዳ በእርሱ ላይ አርፋበታለች። ዕጣም ቢጣጣሉ ለእርሱ ደርሰዋለች። በዚያም ይሁን በዚያ እንካ ካላሰናበትን አትንካ ብለው ሰጡት ይለናል። ከዚህ በኋላ ከቤት ወስዷት አኑሯት። ጊዜው ዘመን አጸባ ነበርና ንግድ ሂዶ 3 ወር ኑሮ ቢመለስ ዮሐንስ የሚባል ፈላስፋ ወዳጅ ነበረውና ሊጠይቀው መጣ። ተጨዋውተው ሲሸኘው ፈላስፋ ነውና በመልኩ አውቆ የጌታ ጽንስስ በፍልስፍና አይታወቅም ብሎ ሴቶች ሲጸንሱ መልካቸው ፊታቸው ያምራል፣ ከንፈራቸው ያራል፣ ጡታቸው ይጠቁራልና በዚያ አውቆ ይህች ብላቴና ጸንሳለች ካንተ ነው ከሌላ አለው ይለናል። እኔስ እንኳንስ የገብርኤል ያለውም አላውቅባትም አለው። እንኪያስ ገብተህ ጠይቃት አለው። ገብቶ ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ ወእምኀበ መኑ ፀነስኪ አላት ይለናል። ከማን ጸነሽው ብሎ ይህንን በጠየቃት ጊዜ ድንግል ማርያምም እኔስ መልአኩ አክብሮ ከነገረኝ ነገር በቀር ሌላ ምንም አላውቅ ብላ መለሰችለት ይላል። መልአኩ ቅዱስ ገብርኤል አክብሮ ከነገረኝ ነገር በቀር ምንም የማውቀው እንደሌለ እግዚአብሔር ያውቃል ብላ ተናገረች ይለናል። በዚያውስ ላይ ዓሣትን አንህብትን በድምፅ እንዲራቡ አዕዋምን ከባሕርያቸው እንዲያብቡ እንዲያፈሩ የሚያደርግ እሱ በግብረ መንፈስ ቅዱስ ጸንሼ እንድወልድ ማድረግ ይሳነዋል ብለህ ነውን ብላ ከደጅ የቆመ ደረቅ ግንድ ነበር። አለምልማ አብባ አፍርታ አሳይተዋለች። ከዚህ በኋላ ለበዓል የሚወጡበት ጊዜ ደረሰ ይለናል። ይዣት ብወጣ ሴሰነች ብለው በድንጋይ ወግረው ይገድሉብኛል። ትቻት ብሄድ ያረገዘች ታስታውቅ ከደርቷ ትታጠቅ እንዲሉ ያደረገውን አውቆ ትቷት መጣ ይሉኛል ብሎ ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና እንዲል ይህንን ሲያወጣ ሲያወርድ መልአኩ ይዘሃት ውጣ አለው ይለናል። ይዟት ወጣ። በኦሪቱ ሴት ባሏ የጠረጠራት እንደሆነ አሪጸ ሰገም አሸክሞ ውሃ በመንቀል አስይዞ ራሷን አከናንቦ ወደ ቤተ መቅደስ ይዟት ይሄዳል። ከዚያ ሲደርስ ሊቀ ካህናቱ ከመዋሩ ላይ ተቀምጦ ክንንሽን ግለጪው ይላታል። ይግለጽብኝ ሲያሰኛት ነው። አመደ ምጽዋውን ህራረ ዕጣኑን በጥብጦ ከኦሪቱ የሚደገም አንድ አምድ አለ። ያንን ደግሞ ባልሽ የጠረጠረሽን አድርገሽው እንደሆነ ሰውነትሽ ይበጥ፣ ገላሽ ይላጥ፣ የጎን አጥንትሽ ይርገፍ። ባልሽ የጠረጠረሽን አላደረግሽው እንደሆነ በወንድ ልጅ ታረቅሽ ብሎ ይሰጣታል። እርሷም አሜን ወአሜን ብላ ተቀብላ ትጠጣዋለች ይለናል። መርገሙ ይደረግብኝ በረከቱ ይደረግልኝ ስትል ነው። ባሏ የጠረጠራትን አድርገው እንደሆነ ሰውነቷ ያብጣል፣ ገላዋ ይላጣል፣ የጎን አጥንቷም ይረግፋል። ባሏ የጠረጠራትን አላደረገችው እንደሆነ በወንድ ልጅ ይታረቃታል። እሷንም በዚያ ልማድ ማየዘለፈውን ቢያጠጧት ብርህት ጽድልት ሁና ተገኝታለች። ወአጽደለ ገጻ እምብርሃነ ፀሐይ ዘወርኀ ኒሳን እንዲል። ከዚህ ላይ እንደምንረዳው ከቤተ መቅደሳችን ትውጣልን አሏት። ያለማማረር እሺ ብላ ወጣችላቸው። ልዑል እግዚአብሔር ግን አማናዊት መቅደሱን ተከትሎ መቅደሳቸውን ትቶላቸው ወጣ። ሴስናለችና ማየ ዘለፋ ትጠጣልን አሏት። ያለማማረርና ያለመከራከር እሺ ብላ ተቀብላ ጠጣችው። ወደቀች ሞተች ሲሏት በፊታቸው ከፀሐይ ሰባት እጅ ብርህት ሁና ተገኘች። ምን አይነት የቅድስና ሕይወት ነው! ብዙ ሰው ውሸቱን እውነት ለማስመሰል ብዙ ይጥራል። ይህች የእግዚአብሔር የዘላለም ማረፊያው ድንግል ማርያም ደግሞ እውነትን ይዛ መከራን ሁሉ በጸጋ ትቀበላለች። ታዲያ ይህ የቅድስና ሕይወት ለአምላክ ማደሪያነትና እናትነት እንዴት የተመቸ ነው! ድንግል ማርያም ወደ ዮሴፍ ቤት በሄደች ጊዜ ደቂቀ ዮሴፍን ዘመድ ዘመድ ለማለት ማድጋዋን ነጥቃ ውሃ ልትቀዳ ትወጣለች። ከዚያው ሳለች የተጠማ ውሻ መጣ። በጫማዋ ቀድታ አጠጥታዋለች። አንዱ ምርርተ ልቦና የሚያሰኛት ይሄ ነው። ወተቃጸባ እቶን አንስት እንዲል እህቴ ይህን ያህል ርኅራኄ ከወዴት አገኘሽው? በዚህ ወራት አምላክ ከድንግል ይወለዳል ይባላል። ከአንቺ ይሆንን ብለው ከዚያ ያሉ ሴቶች ዘበቱባት ይለናል። ወዲያው መልአክ መጥቶ ትጸንሲ አላት። ዝም ብለው ሄደች። ከቤት ደርሳ ውሃውን ስታወርድ ትጸንሲ አላት። ይህ ነገር ደጋገመኝሳ ከቤተ መቅደስ ሄጄ ልረዳው ብላ ከደናግለ እስራኤል ጋር ተካፍላ እያስማማች የምትፈትለው ሐርና ወርቅ ነበር። ያን ይዛ ሄደች። ከቤተ መቅደስ ተቀምጣ ሐርና ወርቁን እያስማማች ስትፈትል መልአክ መጥቶ ትጸንሲ አላት። እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ አለችው። እመቤታችን ይህን ማለቷ ተጠራጥረው አይደለም። ዘንተ ትቤ ድንግል በእንተ ዘኢዐርገ ውስተ ልባ ህሊና እጓለ እመሕያው እንዲል ይህን እኔ ይህን አላደርገውም እንደምን ይሆናል ስትለው ነው። ከዚህ በኋላ መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ብሎ በብዙ ማስረጃ ካስረዳት በኋላ ይኩነኒ በከመ ትቤለኒ አለችው። ይህን ቃሏን ምክንያት አድርጎ ዋህድ ቃለ እግዚአብሔር በአጻብዐ መንፈስ ቅዱስ በማኅፀኗ ተቀረጸ ይለናል። ከዚህ ላይ የምንረዳው ደግሞ ከአምላኳ ሕግና ትእዛዝ ላለመውጣት ነገሩ ከእግዚአብሔር ወይስ ከጠላት ከዲያብሎስ ይሆን ብላ እውነታውን ለመረዳት የነበራትን ጥንቃቄ ለአምላኳ እናትነት እንዴት የተመቸ ነው። ምክንያቱም እናቷ ሔዋን አምላክ ትሆናላችሁ ብሎ ዲያብሎስ ይህን ነገር በነገራት ጊዜ ሳትመረምር ለእርሷና ለልጆቿ የሞት ሞትን አጎናጽፋ ተመልክታለችና። የእግዚአብሔር የዘላለም ማረፊያ ድንግል ማርያም ግን እውነትን ከሐሰት መርምራ ተረድታለች። ነገርየው እውነትና ከእግዚአብሔር እንደሆነ ስትረዳም እነሆኝ የጌታ ባሪያ ስትል እንመለከታለን። በዘመናችንም ሁሉ እውነት የሚመስለን መመርመርን የማንወድ ከወደቅን በኋላ በጸጸት ጅራፍ የምንገረፍ ብዙ ነንና ከእናታችን ሕይወት ልንማር ያስፈልገናል። አኃዜ ዓለም በእራኁ ኩሉ እኁዝ ውስተ እዴሁ የተባለ ጌታን ለ9 ወር ከ5 ቀን በማኅፀኗ ተሸከመችው።
የሉቃስ ወንጌል ምዕራፍ 2 ቁጥር 1 ጀምሮ ስንመለከት በዚያም ወራት ዓለም ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች ይለናል። ዮሴፍም ከድንግል ማርያም ጋር ይቆጠር ዘንድ ወጣ። በዚያም በእንግድነት በነበረችበት ቦታ የበኩር ልጇን ወለደችው። በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛቸው። ቅዱስ ገብርኤል የምትወልደው የእግዚአብሔር ልጅ እግዚአብሔር እንደሆነ አስረድቷት ነበር። ግን የምታለብሰው አጥታ፣ ቅጠል ስታለብሰው፣ የምታስተኛበት ቦታ አጥታ በበረት ውስጥ በግርግም ስታስተኛው ለምን የሚል ጥያቄ በውስጡ አልተፈጠረም። ሁሉንም በጸጋ እየተቀበለች በልቧ ትይዘው ነበር እንጂ። የሉቃስ ወንጌል ምዕራፍ 2 ቁጥር 19 ላይ ስንመለከት ማርያም ግን ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር እንዲል 20ውን ዓለማት 22ቱን ስነ ፍጥረታት ፈጥሮ የሚገዛውን አምላክ ጭኖቿ ላይ አስቀምጣ በእጆቿ አቅፋ ጡቶቿን እያወጣች ሐሊብ ድንግልናዊን መገበችው። በእጆቿ ዳሰሰችው፣ በከንፈሮቿ ሳመችው። ብሉየ መዋዕል ልጇ ሕፃን ሆኗልና በቃላቶቿ አጫወተችው። በመላ ዘመኗ የአምላኳን ሕግና ሥርዓት እየፈጸመች ለመኖር በነበራት ቁርጠኝነት በሕቱም ድንግልና ጸንሳ በሕቱም ድንግልና የወለደችውን ልጇን በተወለደ በ40ኛው ቀን ወደ ቤተ መቅደስ ይዛው ገባች። ምንም እንኳን አስደንጋጭ የሆነ የሕይወት ስንቅን ብትሰማ። የሉቃስ ወንጌል ምዕራፍ 2 ቁጥር 26 ላይ ስንመለከት እነሆም በኢየሩሳሌም ስምዖን የሚባል ሰው ነበረ ይለናል። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር። ጻድቅና ትጉህም ነበር። መንፈስ ቅዱስም በእርሱ ላይ ነበር። በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር ይለናል። በመሆኑም የእስራኤልን መጽናናት ሲጠባበቅ የነበረ ጌታን ሳያይ ሞትን እንዳይቀምስ የተፈቀደለት ስለ ድንግል ማርያምም አስደንጋጭ ነገር የተናገረው ይህ አረጋዊ ስምዖን ማን ነው? በጥሊሞስ የሚባል ገናና ንጉሥ ነበር። ከገናነቱ የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ገዝቶታል። የሀገሩ ሁሉ ቋንቋ ያውቅ ነበር። ምን ቀረኝ ብሎ በጠየቀ ጊዜ ብዙ ጥበብ ብዙ ምሳሌ ያለባቸው 46ቱን መጻሕፍተ ብሉያት ቀርተውሃል አሉት ይለናል። በዚያ ወራት በእስራኤል ላይ ሰልጥኖባቸዋልና ጸሐፍቱንም መጻሕፍቱንም ስደዱልኝ ብሎ ላከ። 46ቱን መጻሕፍተ ብሉያት 72ቱን ጸሐፍት አድርገው ሰደዱለት። ሁለቱ ከመንገድ ሙተው ቀርተዋል። ለሰባው የሚላካቸው አንዳንድ ብላቴና እያደረገ ለሁለት ለሁለት አንዳንድ ድንኳን ሰጣቸው። 35 ይሆናል። ታናናሹን አንዳንድ ደጋጉን ለሁለት ለሁለት የዕብራይስጡን በጽርዕ ቋንቋ ጻፉ ብሎ ሰጣቸው ይለናል። መጽሐፈ ኢሳይያስ ለስምዖን ደረሰው። ሲጽፍም ናሁ ድንግል ትጸንስ ወትወልድ ወልደ ከሚለው አንቀጽ ደረሰ። ድንግል በድንግልና ጸንሳ በድንግልና ትወልዳለች ብዬ ብጽፍ ስንኳን የአሕዛብ ንጉሥ የእስራኤልስ ንጉሥ ቢሆን ይቀበለኛል ብሎ ወለት ትጸንስ ብሎ ጻፈ ይለናል። እንቅልፍ መጥቶበት ተኝቶ ቢነቃ ወለትን ፍቆ ድንግልን ጽፎ አገኘ። ድንግልን ፍቆ ወለት ብሎ ጻፈ። ሁለተኛም እንቅልፍ መጥቶበት ተኛ። ቢነቃ ወለትን ፍቆ ድንግልን ጽፎ አገኘው። ድንግልን ፍቆ ወለትን ጽፎ ሶስተኛ እንቅልፍ መጥቶበት ተኛ። ቢነቃ ወለትን ፍቆ ድንግልን ጽፎ አገኘው። እፍቃለሁ ሲል ኢትመውት ዘእንበለ ትርአይ መሲሖ ለእግዚአብሔር ብሎ ይህን ነግሮታል። እንዲህ መሆኑ ስለምን ነው ቢሉ ውስጡ ጥበበ እግዚአብሔር ነው። በዕብራይስጥ የተጻፉት አላውያን የሚያቃጥሏቸው ናቸውና በዕብራይስጥ የተጻፉት ሲጠፉ በጽርዕ የተጻፉት እንዲገኙ አድርጓል። ዘመኑ 500 ነው ያሉ እንደሆነ ይህን ሲጽፍ 250 ሁኖት ነበር። ይህን ከጻፈ በኋላ 250 ኑሯል። 300 ነው ያሉ እንደሆነ ይህንን ሲጽፍ 150 ሁኖት ነበር። ይህን ከጻፈም በኋላ 150 ዘመን ኑሯል። መምህር ኤስድሮስ ግን ይህን ሲጽፍ የ15 ዓመት ብላቴና ነበር ብለዋል። ወወሰዶ መንፈስ ምኵራበ፣ ከአልጋ ተጣብቆ ሲኖር መንፈስ ቅዱስ አነሳስቶ አጽናንቶ ወደ ምኵራብ ወሰደው። ወሶበ አብእዎ አዝማዲሁ ለሕፃን እግዚእ ኢየሱስ ከመ ይግበሩ ሎቱ ዘበሕጉ። በኦሪት እንደታዘዘ ያደርጉለት ዘንድ ብላቴናውን ዮሴፍና እመቤታችን ወደ ቤተ መቅደስ ባገቡት ጊዜ ተወክፎ ውእቱኒ ወአንበሮ ውስተ ሕፅኑ፣ እሱ ተቀብሎ አቀፈው፣ ወባረኮ ለእግዚአብሔር፣ ከዚህ ጊዜ ያደረስከኝ ከደዌ የፈወስከኝ ብሎ እግዚአብሔርን አመሰገነው ይለናል። ወይቤ ይእዜ ትስዕሮ ለገብርከ፣ በታቀፈው ጊዜ ታድሷል። ወደው እንደሆነ ከዚህ ላኑርህ አለው። ባሪያህን ዛሬ በሞት ታሰናብተዋለህ። ሰዐሮ በሰላም አሰናብተው፣ ጻዕር ጋር ሳይጸናብኝ ጻዕር ጋር በሽማግሌ ይጸናልና። እግዚኦ በከመ አዘዝከ ሰሚው አብ ነው ያሉ እንደሆነ አቤቱ ኢትመውት ዘእንበለ ትርአይ መሲሖ ለእግዚአብሔር ብለህ እንደተናገርክ እስመ ርእያ አዕይንትየ አድኅኖተከ ዘአስተዳሎከ ቅድመ ኩሉ ሕዝብከ፣ ለወገኖችህ ቀድሞ ያዘጋጀውን አድኖትህ ወልድን አይቻለሁና። አንድም 3 ዓመት ከ3 ወር ከሚያዩት አስቀድሞ ያዘጋጀውን አድኖትህ ወልድን አይቻለሁና። አንድም ሰሚ ወልድ ነው ያሉ እንደሆነ በከመ አዘዝከ መሬት አንተ ብለህ እንደተናገርክ ይህ ሁሉ ነው። በወገኖችህ ፊት ያዘጋጀውን አድኖትህን አይቻለሁና። አንድም 3 ዓመት ከ3 ወር ከሚያዩት ታምራት አስቀድሞ ያዘጋጀውን አድኖትን አይቻለሁና። ከመ ትክስት ብርሃነ ለአሕዛብ፣ ለአሕዛብ ትንቢትን ተስፋን ትገልጽ ዘንድ፣ ወክብረ ለሕዝብከ እስራኤል፣ ለእስራኤል ሃይማኖትን ልጅነትን ትገልጽ ዘንድ። እንዲህ ማለት ማካፈል አይደለም። በወንጌል ካመኑ በኋላ ሁሉም በሁሉ ያሉ ናቸው። የሌለ የሌላቸውን ሰጥቶ መናገር ነው እንጂ። ወዮሴፍሰ ወእሙ ያነክሩ በእንተ ዘነበበ ላዕሌሁ። እመቤታችንና ዮሴፍ ግን ስለሚናገረው ነገር የሚናገረውን ነገር ያደንቃሉ ይለናል። የአረጋዊ ጸንቶ እንዲህ ያለ ነገር ይናገራል ብለው፣ አንድም ስለዚህ ሕፃን እንዲህ ያለ ነገር ይናገራል ብለው ለጌታ ስለሚናገረው አደነቁ። ወባረኮሙ ስምዖን፣ ስምዖንም መረቃቸው ይለናል። ወይቤላ ለእሙ ማርያም ናሁ ዝንቱ ሕፃን ስዩም ለድቀቶሙ ወለተንሥኦቶሙ ለብዙኃን እምውስተ እስራኤል። እናቱን ማርያም ሆይ ይህ ሕፃን ከእስራኤል ወገን ለብዙዎች ለልማታቸውም ለጥፋታቸውም የተዘጋጀ ምልክት ነው። ወለትምህርት በዘይትወቀሱ፣ በሚፈርድባቸው ገንዘብ ይፈረድባቸው ዘንድ። ወለኪሰ ይበውእ ውስተ ነፍስኪ ኵናተ ኑፋቄ፣ በአንቺ ግን በአንቺም እንደ ጦር የሚከፍል ሐዘን በልብሽ ያድራል አላት ይለናል። በአንቺ ግን በአንቺም እንደ ጦር የሚከፍል ሐዘን በልብሽ ያድራልና። አንድም ወለነፍስ እንተ ትበውእ ኵናት ይላል አብነት፣ የጌታ ሞት እንደ ጦር የምትሰማ ሐዘን ናት። አንድም ወለነፍስ እንተ ትበውእ ውስተ ኵናት ይላል አብነት፣ በጦስ ጦር ለምትከበብ ለአይሁድ ሰውነት ለልማታቸውም ለጥፋታቸውም ንቡር ድልው ነው ማለት የተዘጋጀ ነው። ከመ ይክሥት ሕሊና ልቦሙ ለብዙኃን፣ የብዙዎችን ሕሊና ይገልጽ ዘንድ ማለት የምዕመናንን ልቦና በደስታ ይገልጽ ዘንድ ብሎ የተናገረ ነው ይህ አረጋዊ ስምዖን። በመሆኑም አረጋዊ ስምዖን ልጇን እንደሚገድሉባት ይህን ትንቢት ተናገረ። ይህን አስደንጋጭ ነገር በልቧ መዝገብ ጽፋ እንደያዘችው ሰብአ ሰገል በተነገረው ትንቢት መሰረት ይገብሩለት ዘንድ መባቸውን ይዘው የተወለደው የአይሁድ ንጉሥ ወዴት ነው እያሉ መጡ። የማቴዎስ ወንጌል ምዕራፍ 2 ቁጥር 1 ጀምሮ ስናነብ የምናገኘው ታሪክ ነው። በዚህ ምክንያት ዲያብሎስና ሄሮድስ በመመካከር በልጇ ላይ የሞት አዋጅ አወጁ። ልብስና ቀለብ እሰጣለሁና ከ2 ዓመት በታች የሆኑ ሕፃናትን ይዛችሁ ወደ ንጉሥ አደባባይ ኑ ብሎ አዋጅ አሳወጀ። 144,000 ሕፃናትን ያላቸው የራሳቸውን የሌላቸው እርዳታ እንቀበልባቸው እያሉ ተውሰው ዕድሜያቸው ከፍ ያለውም ከ2 ዓመት በታች ናቸው እያሉ ይዘው ቀረቡ። በአሰቃቂ ሁኔታ በሰይፍ እያረዱ ፈጇቸው። ለሁሉም ጊዜ አለውና ልጇን ይዛ ወደ ግብፅ ትሰደድ ዘንድ በድንግልና ጸንሳ በድንግልና እንደምትወልደው ያበሰራት መልአክ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ፣ ተመለስ ብዬም እስከምነግርህ በዚያ ተቀመጥ ብሎ ለዮሴፍ አመለከተው። እርሷም ልጇን አንዴ በጀርባዋ አንዴ በክንዷ እያቀፈች ረሃቡ፣ ጥሙ፣ ድካሙ፣ የበረሃው ግለት ሳያሰቅቃት መከራን ባልለመደ ማንነቷ ስለ አንድያ ልጇ መከራን ታገሰች። ልጇን ይዛ ተሰዳ ሳለም ብዙ መከራዎችን ስለ ልጇ ታግሳለች። የተወሰኑትን ለመጥቀስ ያክል ተርባለች። ከረሃቡ ጽናት ተነሳ ስንዴ ወደሚወቃ ወደ አንድ ሰው ቀረብ ብላ ስለዚህ ሕፃን ብለህ እዘንልኝና ትንሽ ስንዴ ስጠኝ አለችው። ያም ክፉ ሰው ነበርና ይህ እኮ ስንዴ አይደለም ጠጠር ነው አላት። አዝና እንደ ቃልህ ይሁንልህ ብላው ሄደች። በዓይኑ ሸኝቷት ሲመለስ ጠጠር ሆኖ አገኘው ይለናል። ተጠምታለች። ውሃ የሚሰጣት አጥታ ባዘነች ጊዜ ልጇ ምድርን ቢባርካት ምንጭ እንዲፈልቅ ለእንግዶች እንዲጣፍጥ ለሀገር ሰዎች ግን እንዲመር አድርጎ ውሃን ሰጣት ይለናል። ባለመርከብን ስለዚህ ልጅ ብለህ ራራልኝና ወደ ማዶ አሻግረኝ አለችው። ገንዘብ ክፈይ አላት። የለኝም አለችው። ትቷት ሄደ። ልጇም ድንጋዮች ከተራራ ተፈንቅለው እንዲመጡ ድልድይ እንዲሰሩ አዘዛቸው። ሆኑም፣ በሰላም ተሻገሩ። ሽፍቶች አገኟቸውና ስምዖን የተናገረው ትንቢት ይደርስ ነውን ብላ ምርር ብላ አለቀሰች። እናቴ ማልቀስ አይሰለችሽምን? ያለ ዕለተ ዓርብ ደም አይፈስም አልሞትምና አታልቅሽ ብሎ አጽናናት ይለናል። በአጠቃላይ በስደቷ ጊዜ ብዙ መከራን ታግሳለች። በሄደችበት ሁሉ መድኃኒትና ፈውስ የሆነ ልጇን ስለያዘች እርሷ የገባችባቸው ሁሉ ይቀደሱ ነበር።
የአባቷ የአዳምና የእናቷ የሔዋን የልደታቸው ሰዓት በደረሰ ጊዜ ምንም እንኳ ልጇ የተወለደው በተናገረው ቃሉ መሰረት 5 ቀን ተኩል ሲሆን ከልጅ ልጅ ተወልጄ ተገርፌ ተሰቅዬ ሙቼ አድንሃለሁ ባለው መሰረት ይፈጸም ዘንድ ግድ ቢሆንም በመልአክ ብስራት በሕቱም ድንግልና ጸንሳ በሕቱም ድንግልና የወለደችውን ሄሮድስ እንዳይገድልባት ረሃቡን፣ ጥሙን፣ ቁሩን፣ የበረሃውን ግለት፣ ድካሙን ወዘተ በአጠቃላይ ብዙ መከራ የተቀበለችለት ልጇን የገዛ ወገኖቹ ያዙባት። ከደቀ መዛሙርቱ መካከል የነበረው ይሁዳም ለ30 ብር አሳልፎ ሸጠው። ውስተ ዚአሁ መጽአ ወእሊአሁሰ ኢተወክፍዎ፣ የእርሱ ወደ ሆነው መጣ፣ የገዛ ወገኖች አልተቀበሉትም እንዲል የካህናት አለቆች በእርሱ ላይ ተነስተው ያዙት። ኪሩቤል ሱራፌል በፍርሃትና በመንቀጥቀጥ በፊት የሚቆሙለትን በጽኑ ጥላቻ ያዙት። ርኩስ ምራቃቸውን ተፉበት፣ ዘበቱበት። የቸርነቱን ጽናት እንረዳ ዘንድ ሱራፌል እንዴት በፊቱ እንደሚቆሙ የሰው ልጅ ግን በአምላኩ ላይ ምን እንዳደረገ እናደንቅ ዘንድ ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ያለውን ታሪክ አንስተን ለማየት እንሞክራለን። ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 ጀምሮ ስንመለከት እንዲህ ይላል። ንጉሡ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆመው ነበር። ለእያንዳንዱም 6 ክንፍ ነበረው። በሁለት ክንፉ ፊቱን ይሸፍን ነበር። በሁለቱም ክንፍ እግሮቹን ይሸፍን ነበር። በሁለቱም ክንፍ ይበር ነበር። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር ይለናል። በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ ሁለቱን ክንፋቸውን ወዲያና ወዲያ ያደርጋሉ አለ። ይህንንም ሊቁ ከመ ያውዮሙ እሳት በላይ ብሎ ወስዶታል። ይህ ያድናቸዋልን ቢሉ ትምህርተ ፍርሃት ነው። ሴቶችን ሕፃናትን እንምታችሁ ባላቸው ጊዜ እጃቸውን ይጋርዳሉ። ያድናቸዋልን ቢሉ ትምህርተ ፍርሃት ነው። አንድም በሁለት ክንፋቸው ፊታቸውን ይሸፍናሉ አለ። ፊትህን ማየት አይቻለንም ሲሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ አለ። ከፊት መቆም አይቻለንም ሲሉ፣ ሁለት ክንፋቸውን ወዲያና ወዲያ ያደርጋሉ አለ። ትምህርተ ተልእኮ ነው። አንድም በሁለት ክንፋቸው ፊታቸውን ይሸፍናሉ አለ። ባህሪን መመርመር አይቻለንም ሲሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ አለ። ባህሪን መረማመድ መተላለፍ አይቻለንም ሲሉ፣ ሁለት ክንፋቸውን ወዲያና ወዲያ ያደርጋሉ አለ። ከአእምሮ ወደ አእምሮ ለመፋላሳቸው። አንድም ሁለት ክንፋቸውን ወደ ላይ አድርገው ይታያሉ አለ። ወደ ላይ ቢወጡ ቢወጡ አትገኝም ሲሉ፣ ሁለት ክንፋቸውን ወደ ታች አድርገው ይታያሉ አለ። ወደ ታች ቢወርዱ ቢወርዱ አትገኝም ሲሉ። አንድም በሁለት ክንፋቸው ፊታቸውን መሸፈናቸው በሰማይ ምሉ ነህ ሲሉ፣ በሁለት ክንፋቸው እግራቸውን መሸፈናቸው በምድር ምሉ ነህ ሲሉ፣ በሁለት ክንፋቸው ጽንፍ እስከ ጽንፍ መብረራቸው ጽንፍ እስከ ጽንፍ ቢሄዱ ምሉ ነህ ሲሉ፣ ይህንንም በአርአያ ትምህርተ መስቀል ብሎ ሊቁ ቅዱስ ያሬድ ወስዶታል። በሁለት ክንፋቸው ፊታቸውን ሲሸፍኑ ሰው እጁን በዘረጋ ጊዜ አሞራ በበረረ ጊዜ ትምህርተ መስቀል ያለው እንደሆነ በሁለት ክንፋቸው እግራቸውን ሲሸፍኑ በሁለት ክንፋቸው ጽንፍ እስከ ጽንፍ ሲበሩ ትምህርተ መስቀል ያለ ይሆናል። ወይከድኑ ገጾሙ በአርአያ ትምህርተ መስቀል እንዲል ከዕለተ ዓርብ አስቀድመው እንዲሁ ነው መታየታቸው እንዲህ ባለ አርአያ ተሰቅለህ ዓለምን ታድናለህ ሲሉ፣ ከዕለተ ዓርብ ወዲህ እንዲሁ ነው መታየታቸው እንዲህ ባለ አርአያ ተሰቅለህ ዓለሙን አድነሃል ሲሉ ነው ይለናል። ኪሩቤል በመፍራትና በመንቀጥቀጥ መንበሩን የሚሸከሙለትን፣ ሱራፌልም በፍርሃትና በመንቀጥቀጥ በፊት የሚቆሙለትን፣ ማኅደረ ሰይጣን የሆነ የሰው ልጅ ግን አምላኩን 6666 ጊዜ አጥንቱ እስከሚቆጠር ደሙ እስከሚንጠፈጠፍ ስጋው ተቆራርጦ እስከሚወድቅ ድረስ ገረፉት። ልጇን በስጋ አንድ ጊዜ ሲገርፉት እርሷን ደግሞ በሕሊናዋ ገርፈዋታል። ልጇን በስጋ ሲያስሩት እርሷን በሕሊናዋ ታስራለች። ልጇን በስጋ ሲሰቅሉት እርሷ በሕሊናዋ ከልጇ ጎን ተሰቅላለች። ተቀዳሚ ተከታይ የሌለው አንድያ ልጇ በመስቀል ላይ ሆኖ ተጠማሁ ባለ ጊዜና አይሁድ ስለ ጽኑ ጥላቻቸው የዝሆን ሐሞት ቆምጣጤ በሰጡት ጊዜ ድንግል በሕሊናዋ ያንን መጠጥ ከልጇ ጋር ቀምሳለች። ለዚያም ነበር ከመከራዋ ጽናት የተነሳ ከፍጥረት ሁሉ አብልጦ የሚወዳት ልጇ ለሚወደው ለደቀ መዝሙሩ ለቅዱስ ዮሐንስ እነሆ እናትህ እሷንም እነሆ ልጅሽ ብሎ አደራ የሰጣት።
ምንም እንኳን የልጇ ጽኑ መከራ ከሕሊናዋ ባይጠፋም አሁን ድንግል ደስተኛ ናት። አባቷ አዳምና እናቷ ሔዋን ከመከራ ቦታ ወደ ደስታ ቦታ የሚሸጋገሩበት ጊዜ ደርሷልና፣ ነቢያት የተናገሩት ሁሉ ፍጻሜውን አግኝቷልና፣ እግዚአብሔርን ያህል ልጅ አላትና፣ በአጸደ ነፍስ ያሉት ሁሉ የደስታ ጊዜያቸው ነውና ድንግል ደስተኛ ናት። በአጸደ ሥጋም ላሉ ከእርሷ የነሳውን ሥጋ ከመለኮቱ ጋር አዋህዶ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ልጇ አውጇልና ድንግል ደስተኛ ናት። ለድንግል ማርያም የተሰጣት ክብርስ ምን ይመስላል የሚለውን አንስተን የተወሰኑ ነጥቦችን አንስተን ለማየት እንሞክራለን። የተሰጣት ክብር ምን ይመስላል? ምንም እንኳ የተሰጣት ክብር እንኳንስ በእኔ በቅዱሳንም ተዘርዝሮ ባያልቅምና እጹብ እጹብ እየተባለ የሚደነቅ ቢሆንም አባይን በጭልፋ እንዲሉ የተወሰኑትን ለመጥቀስ ያክል እሷ ከመወለዷ አስቀድሞ ከፍጥረት ይልቅ በእግዚአብሔር ዘንድ ታስባ ትኖር ነበርና ይህ ታላቅ ክብር ነው። ከ3 ዓመቷ ጀምራ በእግዚአብሔር ቤት ሰማያዊ ምግብና ሰማያዊ መጠጥ እየተመገበች በቤቷ አሳድጓታልና ይህ ታላቅ ክብር ነው። ልዑል እግዚአብሔር የፈለገውን ሥራ በፈለገው ላይ ሆኖ መስራት ፈቃዱም ስልጣኑም ነው። በእርሷ ላይ ግን እናት ትሆነው ዘንድ በወደደ ጊዜ ወዳ ፈቅዳ እሺ ብላ እንድትቀበል ቅዱስ ገብርኤል ሽማግሌ ሆኖ ተልኳልና ይህ ታላቅ ክብር ነው። የእግዚአብሔር እናት መሆኗ የማይታየውን ለመጀመሪያ ጊዜ ያየች፣ የማይዳሰሰውን የዳሰሰች፣ በከንፈሮቿ የሳመች፣ በክንዶቿ ያቀፈች፣ በጀርባዋ ያዘለች፣ ሰውና እግዚአብሔርንም ያገናኘች ብቸኛዋ ድልድይ ናትና ይህ ታላቅ ክብር ነው። በቃል ኪዳኗ ለሚያምኑና ለሚማጸኗት ሁሉ የምሕረት አማላጅ ትሆንለት ዘንድ በቅዱስ ዮሐንስ አማካኝነት እነሆ እናትህ ተብላ ለሁሉ ተሰጥታለችና የሁሉ እናት መሆን ይህ ታላቅ ክብር ነው። ልጇ ወዳጇ መድኃኔ ዓለም ክርስቶስ ከዚህ ከከንቱ ዓለም ላሳርፍሽ አላት። አንተን ያህል ልጅ እያለኝ እንዴት እሞታለሁ አለችው። ታስጨንቃት ዘንድ አይወድምና መላእክትን ወደ ሰማያት አውጥተው ገነትና ሲኦልን እንዲያሳዩት አዘዘ። በገነት ያሉ ጻድቃን አመሰገኗት፣ በሲኦል ያሉ ኃጥአን አለቀሱባት፣ ተንጫጩባት። ወደ ልጇ ተመልሳ እነዚህን ማርልኝ አለችው። እኔ ሙቼ ብዙውን አዳንኩት፣ አንቺ ግን ላሳርፍሽ ብልሽ አልሞትም አልሽ አላት። እኔ ብሞት እነዚህን ትምርልኛለህን አለችው። አዎን አላት። እነዚህን እስከ ማርክልኝ 7 ጊዜ ልሙት አለች። ፍጹም ልሙትላቸው ብላ ነፍሷን ስለ ኃጥአን ድነት ወዳና ፈቅዳ ሰጥታለችና ይህ ለሰዎች መስዋዕት መሆን ታላቅ ክብር ነው። በክብርም አርፋ በተቀበለች በሦስተኛው ቀን እንደ ልጇ ሞትን ድል አድርጋ የምትነሳበትን ኃይል ልጇና አምላኳ ሰጥቷታልን ተነስታለች አድርጋለችም። ትንሣኤ ዘጉባኤንም አትጠብቅምና ይህ ታላቅ ክብር ነው። በድንግል ማርያም ዙሪያ የሚነሱ ጥያቄዎችስ ምን ምን ናቸው? ጥያቄዎችስ እንዴት ሊነሱ ቻሉ? የሚለውን ለማየት እንሞክራለን። በድንግል ማርያም ዙሪያ አንዳንድ ሰዎች ጥያቄ ያነሳሉና እነዚህ የሚነሱ ጥያቄዎች ምን ምን ናቸው? ጥያቄዎችስ እንዴት ሊነሱ ቻሉ? የሚለውን የተወሰኑ ነጥቦችን አንስተን ለማየት እንሞክራለን። ረድኤተ እግዚአብሔር ከሁላችን ጋር ይሆንልን። ጥያቄዎች እንዲነሱ ከሚያደርጉት ምክንያቶች የመጀመሪያው መጻሕፍትን በሚገባ ካለመረዳት የተነሳ ነው። የማቴዎስ ወንጌል ምዕራፍ 22 ቁጥር 29 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ እንዳለ፣ ኢየሱስም መልሶ እንዲህ አላቸው፣ መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ አላቸው ይለናል። በመሆኑም የመጻሕፍትን ሙሉን ሐሳብ መረዳት ካልቻል መሳሳትና መውደቅ ካላስተዋልንም መጥፋት ሊከሰት ይችላል። ሁለተኛው የመጽሐፍ ቅዱሱ ቃል በተጻፈበት ሀገር ባህል ምንን ያሳያል ብሎ አለመመርመርና እኛ በራሳችን እንተረጉማለን ብለን በማሰባችን ጥያቄዎች በውስጣችን ሊፈጠሩ ይችላሉ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20 ላይ ስንመለከት ይህንን በመጀመሪያ አወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉመው አልተፈቀደለትም ይለናል ቅዱስ ጴጥሮስ። አእምሮን በትክክል ካለመጠቀም የተነሳ ነው። እናትና አባትን አክብር ብሎ ሕግን የሰራልንን አምላክ መሆን የምትችለውን ሁሉ የሆነችለትን ከፍጥረትም እንደርሱ አድርጎ የሚወደው የሌለውን እናቱን አንቺ ሴት ብሎ አቃሏታልና አታማልድም ብለው የሚናገሩ ሰዎች አሉ። ይህም አእምሮን በትክክል አለመጠቀምን ያስረዳል ማለት ነው። አምስተኛ፣ በአእምሯችን ውስጥ ስለ ድንግል ማርያም ጥያቄ እንዲፈጠር ከሚያደርጉት መካከል የዲያብሎስ ጠላትነት ነው። የዲያብሎስ ጠላቱ ናትና በሰዎች እያደረ ይሰድባታል። በእነ ሄሮድስ አድሮ ሲያሳዳትና ሲያሰቃያት እንደነበር የዮሐንስ ራእይ ምዕራፍ 12 ቁጥር 13 ላይ ዘንዶውም ወደ ምድር እንደጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት ይለናል። አሳደዳት። ድንግል ማርያም የወለደችው ልጅ ዲያብሎስ በብልጠትም ቢሆን ለጊዜው በሰዎች ላይ በነፍስም በስጋም ላይ ሰልጥኖ ነበርና ከጥበቡ የሚበልጥ ጥበቡ እርሱ በእባብ ተሰውሮ አዳምን ሲገድለው አምላክ ደግሞ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ጥንተ ጠላት ዲያብሎስን ወደ መከራ ቦታ ወደ አንጦሮጦስ ጥሎታልና ድንግል ማርያምን አብዝቶ ይጠላታል። በሰዎች ልቦናም እያደረ ሰዎች አምላካቸውን እናት እንዲጠሉ በማድረግ ከአምላካቸው ጋር ያጣላቸዋል። ምክንያቱም እንኳን አምላክ ሰው እንኳ እናቱ የሚነካበትና የሚጣላበት የሚያቃልልበት ጽኑ ጠላቱ ነውና። ከሚነሱትም ጥያቄዎች መካከል የሚከተሉት ይገኙበታል። የመጀመሪያው የዮሐንስ ወንጌል ምዕራፍ 2 ቁጥር 1 ጀምሮ ስንመለከት በዶኪማስ ሰርግ ቤት የወይን ጠጅ ባለቀባቸው ጊዜ ድንግል ማርያም ልጇና ወዳጇን እንዲህ ስትለው እንመለከታለን። የወይን ጠጅ ባለቀም ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት ይለናል። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። የዮሐንስ ወንጌል ምዕራፍ 2 ቁጥር 3 ላይ ስንመለከት ይህ ንግግር የጥላቻ ንግግር የሚመስለው ብዙ ሰው አለ። እስኪ እነዚህን ቃላት እየለያየን በመጽሐፍ ቅዱስ አንጻር ለማየት እንሞክር። የመጀመሪያው አንቺ ሴት የሚለው ነው። አንቺ ሴት ማለት ምን ማለት ነው? ሴት ማለት ምትክ ማለት ነው። በኦሪት ዘፍጥረት ምዕራፍ 4 ቁጥር 5 ላይ ስንመለከት ቃየን በገደለው በአቤል ፈንታ እግዚአብሔር ሌላ ዘር ተክቶልኛል ስትል ሴት አለችው ይለናል። ከዚህ ላይ እንደምንረዳው ሴት ማለት ምትክ ማለት ናትና ልጇ ወዳጇ ብዙ ጊዜ አንቺ ሴት እያለ ይጠራታል። በሔዋን ምክንያት እኛም ጠፍተን ነበርና የሔዋን ምትክ የሆነችው ድንግል ማርያም ሕይወትን ስላስገኘችልን ምትካችን ናትና አምላካችን እንዲህ እያለ ይጠራታል። ሁለተኛው ከአንቺ ጋር ምን አለኝ የሚለው ነው። ይህ በእስራኤል ባህል የጠብ ንግግር እንዳልሆነ ከመጽሐፍ ቅዱስ የተወሰኑ ማስረጃዎችን አንስተን ለማየት እንሞክራለን። በዚህ በሁለተኛ ሳሙኤል ምዕራፍ 16 ቁጥር 10 ላይ ስንመለከት እንዲህ የሚል ታሪክ ተጽፎ እናገኛለን። ንጉሡም እናንተ የጽሩም ልጆች እኔ ከእናንተ ጋር ምን አለኝ? እግዚአብሔር ዳዊትን ስደበው ብሎ አዞታልና ይርገመኝ፣ ለምንስ እንዲህ ታደርጋለህ የሚለው ማን ነው አለ ይለናል። ልጇ የሞተባት መበለትም ነቢዩ ኤልያስን እንዲህ ስትለው እንመለከታለን። ሁለተኛ መጽሐፈ ነገሥት ቀዳማዊ ምዕራፍ 17 ቁጥር 18 ላይ ስንመለከት እርሷም ኤልያስን የእግዚአብሔር ሰው ሆይ ከአንተ ጋር ምን አለኝ? ኃጢአትህንስ ታስብ ዘንድ ልጄን ትገድል ዘንድ ወደ እኔ መጥተሃልን? አለችው ይለናል። በመሆኑም ነቢዩ ኤልያስ ይህንን ቃል በሰማ ጊዜ ልጇን ጸልዮ ከሞት አስነስቶ እንደሰጣት እንመለከታለን። በመሆኑም ይህ ንግግር የጠብ ንግግር እንዳልሆነ በመጽሐፍ ቅዱስ ታሪክ ልንረዳ ያስፈልገናል ማለት ነው። ጊዜ ገና አልደረሰም ያለ ስለምንድን ነው ብለን ስንመለከት ደግሞ የሚቀየረው ውሃው ወደ ወይን ጠጅነት ነው። በዕለተ ሐሙስ ወይኑ ደግሞ ወደ ደሙ የሚቀየርበት ጊዜ እንዳልደረሰ ሲያመለክታት እንዲህ አለ። የማቴዎስ ወንጌል ምዕራፍ 26 ቁጥር 26 ስንመለከት ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆረሰም፣ ለደቀ መዛሙርቱም ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ ይለናል። ጽዋንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው አለ ይለናል። በመሆኑም በዚያ በሰርጉ ቤት ውሃው ወደ ወይን ጠጅ ይቀየራል፣ የወይን ጠጁ ደግሞ ወደ ደሙ ይቀየራልና የወይን ጠጁ ወደ ደሙ የሚቀየርበት ጊዜ ገና እንዳልደረሰ ሲያመለክታት ጊዜ ገና አልደረሰም ብሎታል። ያም ሆነ ይህ ግን እናትና ልጅ ተግባብተዋልና የሚላችሁን ሁሉ አድርጉ አለቻቸው። እርሱም ጋኖቹን ውሃ እንዲሞሉ አዘዘ። ጋኖቹም ውሃ ተመሉ። ውሃውም ወደ ወይን ጠጅ ተቀይሮ የድንግል ማርያም ምልጃዋ በዚህ ታውቋል። እስከ የሚለውም ያደናግራቸው ብዙ ሰዎች አሉ። እስከን ስንመለከት ፍጻሜ ያለውና ፍጻሜ የሌለው ተብሎ በሁለት ይከፈላል። ፍጻሜ ያለው እስከ በመጽሐፍ ቅዱስ ማስረጃ ስንመለከት አንደኛ ሳሙኤል ምዕራፍ 16 ቁጥር 11 ላይ ስንመለከት ሳሙኤልም እሴይን የቀረ ሌላ ልጅ አለህን አለው።
እርሱም ታናሹ ገና ቀርቷል፣ እነሆም በጎችን ይጠብቃል አለ። ሳሙኤልም እሴይን እርሱ እስኪመጣ ድረስ አንረፍቅምና ልከህ አስመጣው አለው ይለናል። ይህ ፍጻሜ ያለው እስከ ነው። ፍጻሜ የሌለው እስከ ደግሞ ምን ይመስላል ብለን ስንመለከት መጽሐፈ ሳሙኤል ካልዕ ምዕራፍ 6 ቁጥር 23 ላይ ስንመለከት የሳኦልም ልጅ ሜልኮል እስከ ሞተችበት ቀን ድረስ ልጅ አልወለደችም ይለናል። እንግዲህ የእስከን አጠቃቀም ያልተረዳ ሰው ሜልኮል ሙታ ከተቀበረች በኋላ ልጅ ወልዳለች ሊለን ነው ማለት ነው። የማቴዎስ ወንጌል ምዕራፍ 1 ቁጥር 5 ላይ የበኩር ልጇንም እስክትወልድ ድረስ አላወቃትም ይለናል። አጎቷ ዮሴፍ ምንም እንኳን በድንግልና እንደጸነሰች በብዙ ማስረጃ ቢያውቃትም ግን የጸነሰችውና የወለደችው አምላክ እንደሆነ በሚገባ አልተረዳም ነበር። ይህን ነገር በግልጽ የተረዳው ጌታ ከተወለደ በኋላ ነበር። በወለደችው ጊዜ ሊቃነ መላእክትና ሰራዊተ መላእክት ተገኝተዋል። እንዲህ እያሉም አመስግነዋል። የሉቃስ ወንጌል ምዕራፍ 2 ቁጥር 14 ላይ ስንመለከት ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰው በጎ ፈቃድ አሉ ይለናል። እረኞች ደግሞ ከመላእክት ተረድተው ለአምላካቸው ይሰግዱ ዘንድ ወደ ልደቱ ቤት ታደሙ። ሰብአ ሰገልም በአባቶቻቸው የተነገረውና ሲጠብቁት የነበረው ትንቢት ተፈጽሞላቸው እጅ መንሻ ይዘው የተወለደው የአይሁድ ንጉሥ ወዴት ነው እያሉ በኮከብ እየተመሩ ወደ ልደቱ ቤት ታደሙ። ቅድስት ሰሎሜም የድንግል አወላለድ ከሴቶች ሁሉ ተለይቶባት እንዴት ወለድሽው ብላ ተገርማና ተጠራጥራ የድንግልን ማኅፀን ዳስሼ እረዳለሁ ብላ እጇን ዘረጋች። የዘረጋቻት እጅ ከእሳት እንደገባች ጅማት ትርር ኩምትር አለችባትና ጮኸች። እመቤቴ ሆይ ይቅር በይኝ አለቻት። የማይመረመር እርሱን እመረምራለሁ ብለሽ ተዳፍረሻልና እርሱ ይቅር እንዲልሽ እጅሽን አምጪ ብላ በመለኮት የተቃጠለ እጇን ይዛ የሕፃኑ የኢየሱስን ሰውነት ዳሰሰችበት። ወዲያውኑም እንደ ቀድሞው ሆነላት ይለናል። ሐዋርያው ቶማስ በተጠራጠረ ጊዜ እጅህን አምጣና ዳስሰኝ አለው። ሲዳስሰውም ከእሳት እንደገባ ጅማት እርር ኩምትር ሲልበት ጌታዬ አምላኬ አለ ይለናል። እንደገና እንደፈወሰውም ተረድተናል። የዮሐንስ ወንጌል ምዕራፍ 20 ቁጥር 28 ስናነብ የምናገኘው ታሪክ ነው። በመሆኑም ዮሴፍ እስከዚህ ድረስ ማንን እንደጸነሰች አላወቀም ነበር። አሁን ግን እነዚህንና ሌሎችንም ድንቅ ታምራት በመመልከት የወለደችው አምላክ እርሷም እመ አምላክ እመብርሃን ወላዲተ አምላክ እንደሆነች ተረዳ ማለት ነው። ወንጌላዊ ቅዱስ ማቴዎስ ይህንን ለመግለጽ የበኩር ልጇንም እስክትወልድ ድረስ አላወቃትም ቢል አጣመው በመተርጎምና ባለመረዳት ከጌታ ሌላ ልጅ አላት በማለት ከመንገዱ የወጡ ብዙ ናቸው። ለስም አጠራሯ ክብርና ምስጋና ለእርሷ ይሁንና እርሷማ በድንግልና ጸንሳ በድንግልና እንደምትወልድ በድንግልናም ጸንታ እንደምትኖር መጻሕፍት አስቀድመው ተናግረዋል። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ስንመለከት ናሁ ድንግል ትጸንስ ወትወልድ ወልደ፣ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች ብሎ ተናግሮላታል። በድንግልናም ጸንታ እንደምትኖር በትንቢተ ሕዝቅኤል ምዕራፍ 44 ቁጥር 2 ላይ እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል አለኝ ይለናል። ሰዎች በድንግል ማርያም ዙሪያ ከሚያነሱት ጥያቄ ሌላኛው ደግሞ ስግደት አይገባትም የሚሉ አሉ። ስለ ስግደት ስናነሳ ሶስት አይነት የስግደት አይነቶች አሉ። የመጀመሪያው የአምልኮት ስግደት ይባላል። ይህም ለልዑል እግዚአብሔር ብቻ የምንሰግደው የስግደት አይነት ነው። በመዝሙር 5 ቁጥር 7 ላይ ስንመለከት እኔ ግን በምሕረት ብዛት ወደ ቤትህ እገባለሁ፣ አንተን በመፍራት ወደ ቅድስና መቅደስህ እሰግዳለሁ ይላል ቅዱስ ዳዊት። ሁለተኛው የጸጋ ስግደት ይባላል። ይህም ለቅዱሳን የምንሰግደው የስግደት አይነት ነው። መጽሐፈ ኢያሱ ምዕራፍ 5 ቁጥር 13 ላይ ስንመለከት እንዲህም ሆነ ኢያሱ በኢያሪኮ አጠገብ ሳለ ዓይኑን አንስቶ ተመለከተ፣ እነሆም የተመዘዘ ሰይፍ በእጁ የያዘ ሰው በፊቱ ቆሞ ነበር ይለናል። ኢያሱም ወደ እርሱ ቀርቦ ከእኛ ወገን ወይስ ከጠላቶቻችን ወገን ነህን? አለው። እርሱም አይደለሁም፣ እኔ የእግዚአብሔር የሰራዊት አለቃ ሁኜ አሁን መጥቻለሁ አለ ይለናል። ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደና ጌታዬ ለባሪያው የሚነግረው ምንድን ነው አለው። የእግዚአብሔር ሰራዊት አለቃ ኢያሱን አንተ የቆምክበት ስፍራ የተቀደሰ ነውና ጫማህን ከእግርህ አውልቅ አለው ይለናል። ኢያሱም እንዲህ አደረገ። በመሆኑም ለቅዱሳን የምንሰግደው የጸጋ ስግደት እንደሚባል በዚህ እንረዳለን ማለት ነው።
ሶስተኛ የስግደት አይነት ደግሞ የአክብሮት ስግደት የሚባል ሲሆን ከኛ ከፍ ላሉ ሰዎች እጅ መንሳት ማለት ነው። በኦሪት ዘፍጥረት ምዕራፍ 23 ቁጥር 7 ላይ ስንመለከት አብርሃምም ተነሳ ለምድሩ ሕዝብም ለኬጢ ልጆች ሰገደ እንዲል፣ ይህም መጽሐፍ ቅዱሳዊ እንጂ እንዲሁ ዝም ብለን ያመጣ ነው አይደለም። ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራም እንሰግዳለን ይላል የዳዊት መዝሙር 132 ቁጥር 7 ላይ። እግሮቹ በሚቆሙበት ስፍራ ከሰገድን ማኅፀኗን ዓለም አድርጎ 9 ወር ከ5 ቀን ለተቀመጠባት፣ ጡቶቿን ላጠባችው፣ በጀርባዋ ላዘለችው፣ በመከራውም በደስታውም ከእርሱ ላልተለየች፣ ሁሉን ያደረገች ለእናቱ የጸጋ ስግደት ይበዛባታልን? በመጽሐፍ ቅዱስ ውስጥ ሰዎች ለቅዱሳን ሰዎች ለመላእክትም የጸጋ ስግደት ሰግደዋል። ታዲያ ከፈጣሪ በታች ከፍጡራን ሁሉ በላይ ለሆነች ለልዩ እናቱ የጸጋ ስግደት ይበዛባታልን? እንግዲህ እንደ እግዚአብሔር ቅዱስ ፈቃድ ይህች ለዘላለም ማረፊያዬ ናት፣ መርጫታለሁና በዚህች አድራለሁ በሚል ርዕስ ተነስተን እግዚአብሔር እንደወደደና እንደፈቀደ በነገረ ድነት ውስጥ ልዑል እግዚአብሔር ለድንግል ማርያም የሰጣት ታላቅ ድርሻ ምን ይመስላል? እሷ ከመወለዷ በፊትስ የነበሩ ነቢያት እንዴት እየተመለከቷት መጡ? በነገረ ድነት ውስጥ የእርሷስ አስተዋጽኦ ምን ይመስል ነበር? ልዑል እግዚአብሔር ለድንግል ማርያም የሰጣት ክብርስ ምን ይመስላል የሚለውን በማየት አንዳንድ ሰዎች በእርሷ ዙሪያ የሚያነሷቸው ጥያቄዎች አሉና እነርሱ የሚያነሷቸው ጥያቄዎች ምን ይመስላሉ የሚሉትን አምላካችን በገለጸልን መጠን ለማየት ሞክረናል። አምላካችን በቸርነቱ ባስተማረን ትምህርት እንድንጠቀምበት ስለተማርነው ስለ አንዱም 30፣ 60ና 100 ያማረ ፍሬ አፍርቶ የመንግስት ወራሾች የክብሩ ቀዳሾች ያደርገን ዘንድ ከፍጥረት ሁሉ በላይ ስለከበረች ስለ እናቱ አስተምሮናልና ከዘላለም እስከ ዘላለም ክብር ምስጋና ለእርሱ ይሁንልን። በምልጃዋና በበረከቷ ያልተለየችንና የማትለየን እመ አምላክ ወላዲተ አምላክ ድንግል ማርያም ለእርሷ ምስጋናችን ይድረስልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
በሐዘኔ በጭንቀቴ መጽናኛዬ ነሽ ረዳቴ፣ እማምላክ አደራ ድንግል እመቤቴ፣ እማምላክ አደራ ድንግል እመቤቴ። በሐዘኔ በጭንቀቴ መጽናኛዬ ነሽ ረዳቴ፣ እማምላክ አደራ ድንግል እመቤቴ፣ እማምላክ አደራ ድንግል እመቤቴ። ለዓለም ተዘርግቶ እጄ ባዶ ሆኗል፣ የራሴ ላይ አክሊል ተሽቀንጥሮ ወድቋል። ከኤልዛቤል ሸሽቼ መጣሁኝ ወደ አንቺ፣ የጎሰቆልኩትን እኔን ተመልከቺ። በሐዘኔ በጭንቀቴ መጽናኛዬ ነሽ ረዳቴ፣ እማምላክ አደራ ድንግል እመቤቴ፣ እማምላክ አደራ ድንግል እመቤቴ። እግሬ መሰናከል ለዓለም ደስታ ነው፣ ተስፋ ቢስ መሆኔ ለጠላቴ ድል ነው።
የደስታ መፍሰሻ የኤልሳቤጥ ዘመድ፣ እንዳልሰናከል ምሪኝ በመንገድ። በሐዘኔ በጭንቀቴ መጽናኛዬ ነሽ ረዳቴ፣ እማምላክ አደራ ድንግል እመቤቴ፣ እማምላክ አደራ ድንግል እመቤቴ። ዓለም ትለኛለች ተስፋ ቢስ ብቸኛ፣ ሳነቅስ ሳነባ አይታኛለችና፣ ከቤተ መቅደሱ ለእኔ እናት አለኝ፣ በሐዘኔ ሰዓት አለው የምትለኝ። በሐዘኔ በጭንቀቴ መጽናኛዬ ነሽ ረዳቴ፣ እማምላክ አደራ ድንግል እመቤቴ፣ እማምላክ አደራ ድንግል እመቤቴ። ካመድ የወደቀ ትንሽ ገንዘብ አለሽ፣ ልብሽ ራርቶልኝ ፈለጊኝ አጥብቀሽ፣ እምነቴ እንዳይደክም እንዳልጠፋ ልጅሽ አድጌያለሁና ከደጀ ሰላምሽ። በሐዘኔ በጭንቀቴ መጽናኛዬ ነሽ ረዳቴ፣ እማምላክ አደራ ድንግል እመቤቴ፣ እማምላክ አደራ ድንግል እመቤቴ።